እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እግዚኦ።
የዘመኑ ቅዱስ ያሬድ አቡነ ናትናኤል።
አባ ናትናኤል እባላለሁ። የምስራቅ ወለጋ፣ የምዕራብ ሸዋና የሆሮ ጉዱሩ አህጉረ ስብከት ሊቀ ጳጳስ ነኝ።
ዘመናዊውን ትምህርት ከቤተ ክርስቲያን ትምህርት ጋር አስተባብረው የያዙት አቡነ ናትናኤል በተለይም በመሐሌታዊነታቸው የዘመኑ ቅዱስ ያሬድ በመባል ይታወቃሉ። ሊቀ ጳጳስ ከመሆናቸው በፊት በቀዳሽነት፣ በማህሌት፣ በሰባኪነት፣ በቄስ ገበዝነት፣ በደብር አስተዳዳሪነት አገልግለዋል። ብፁዕ አቡነ ናትናኤል የምስራቅ የሆሮ ጉድሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ናቸው። በትላንትናው ዕለት በኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በኮሮና ቫይረስ ወረርሽኝ ምክንያት ሀገራዊ የጸሎት ጥሪ ማድረጋቸውን ተከትሎ በመክፈቻ ስነ ስርዓቱ ላይ እንዲሁም በዛሬው ዕለት የጸሎቱን ስነ ስርዓት ሲመሩ ነበረ አቡነ ናትናኤል። በኦርቶዶክስ ተዋሕዶ ቤተ ክርስቲያን በብፁዕ አቡነ ዮሴፍ፣ በብፁዕ አቡነ አረጋዊና በብፁዕ አቡነ ናትናኤል የጸሎት ስነ ስርዓቱ ተደርጓል። በጸሎተ ምህላው ላይም ልብን በሚያረሰርስ፣ ሰማየ ሰማያት በሚያደርስ ያሬዳዊ ዜማ እግዚኦ መሐረነ ክርስቶስ፣ አቤቱ ማረን፣ ይቅር በለን፣ ምሕረትህ ከችግራችን በላይ ነውና ጸሎታችንን ስማው ሲሉ ጸሎት ሲያደርሱ ነበር።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እግዚኦ።
የዘመኑ ቅዱስ ያሬድ የሚል ስያሜ የተሰጣቸው አቡነ ናትናኤል ፊደል፣ ንባብ፣ ግብረ ድቁናን ከአባታቸው ከቄስ ፍስሐ ገብረ ክርስቶስና ከመሪጌታ መለስ ገብረ ጻዲቅ የተማሩ ሲሆን ዜማ ከመሪጌታ ለይኩን ብርሃኑ፣ ቅዳሴን ከአባ ወልደ ጊዮርጊስ በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ከመምህር ኃይለ ሥላሴ በደብረ አባይ ገዳም፣ ባሕረ ሐሳብን ደግሞ ከመምህር ኃይለ ሥላሴ፣ ቅኔን ከአንደበተ ርቱዕና ከነገር አዋቂው ከመጋቤ ሐዲስ እሸቱ አለማየሁና ከመምህር አውላቸው እንዲሁም ከመምህር ሀረገወይን ተምረዋል። የሐዲሳት ትርጓሜና ነገረ መለኮትን ደግሞ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ነው የተማሩት። እኚህ አባት በነገረ መለኮት የባችለር ዲግሪ ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ በ2003 ዓመተ ምህረት ነው የተቀበሉት። ኦሮምኛና አማርኛን በአፍ መፍቻነት፣ ግዕዝ፣ እንግሊዘኛና ጀርመንኛን ለትምህርትና ለስራ አገልግሎት ይጠቀሙባቸዋል። አቡነ ናትናኤል በአውሮፓ ሀገረ ስብከት በልማት መምሪያ ኃላፊነትና በጀርመን ሙኒክ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው አገልግለዋል። በማህሌታዊነታቸው፣ በወረብና በዝማሪያቸው የዘመኑ ያሬድ በሚል የሚታወቁትን አቡነ ናትናኤልን በአንድ ወቅት መጋቤ ሐዲስ እሸቱ አለማየሁ እንዲህ በሚል መልኩ ነበር የገለጿቸው። አቡነ ናትናኤል በቅኔ ማህሌት ቢጠመዱ፣ በቤተ መቅደስ ውስጥ ቢጠመዱ፣ በአውደ ምሕረት ቢጠመዱ፣ ቢሮ ቢጠመዱ ሁሉም ጋር ማረስ የሚችሉ ናቸው በሚል ነበር። ዓለም የኮሮና ቫይረስ ሰቅዞ በያዛት በዚህ ወቅት ሀገራችንም በክፉኛ ስጋትና በበሽታው በተመታችበት አሁን በዚህ ወቅት የኢትዮጵያ የሃይማኖት ተቋማት ጉባኤ በወሰነው መሰረት ሁሉም እንደየእምነቱ ጸሎት እንዲያደርግ በፕሮግራም ተከፋፍሎ የጸሎት ስነ ስርዓቱ እየተከናወነ ነው። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የጸሎት ስነ ስርዓትንም እኚሁ የዘመኑ ያሬድ የሚል ቅጥያ የተሰጣቸው አቡነ ናትናኤል እየመሩት ይገኛሉ።
ብፁዕ አቡነ ናትናኤል ከአባታቸው ከቄስ ፍስሐ ገብረ ክርስቶስ አሁን አባ ሆነዋልና ከእናታቸው ከወይዘሮ ሸጌ ኃይሉ አሁን እማሆይ ሆነዋል። በምስራቅ ሸዋ ጀልዱ ወረዳ ልዩ ስሙ ቢቾ ሚካኤል በሚባለው ቦታ በ1966 ዓ.ም. ነው የተወለዱት። ብፁዕ አቡነ ናትናኤል የቄለም ወለጋ ሀገረ ስብከት ሊቀ ጳጳስ ሆነው የተሾሙት ከ3 ዓመት በፊት ነበር። ዲቁናን ከብፁዕ አቡነ ጎርጎሪዮስ የሸዋ ሊቀ ጳጳስ በ1975 ዓመተ ምህረት አግኝተዋል። ምንኩስና ከብፁዕ አቡነ ቀውስጦስ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም በ1986 ዓመተ ምህረት ነው ያገኙት። ቅስናንም ከብፁዕ አቡነ ቶማስ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም በ1987 ዓመተ ምህረት ነው ያገኙት። ቁምስናን ደግሞ ከብፁዕ አቡነ ገብርኤል የኢየሩሳሌም ሊቀ ጳጳስ በ1993 ዓመተ ምህረት ተቀብለዋል። ብፁዕ አቡነ ናትናኤል የሕይወት ታሪካቸው እንደሚያስረዳው ዘመናዊውን ትምህርት ከቤተ ክርስቲያን ትምህርት ጋር አስተባብረው የያዙ ምሁር ናቸው። የቀድሞ ቆሞስ አባ ገብረ ሕይወት ፍስሐ የአሁኑ አቡነ ናትናኤል ወይም የዘመኑ ቅዱስ ያሬድ የኢትዮጵያ የሃይማኖት ተቋማት ጉባኤ በኢትዮጵያ ሁሉም እንደየእምነቱ ለአንድ ወር ያህል ጸሎት እንዲያደርግ በታወጀው መሰረት ይህንን የጸሎት መርሃ ግብር እየመሩ ይገኛሉ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እግዚኦ።
በጎል ሰከበ በአጽርግት ተጠብለለ ኀደረ ማኅፀነ ድንግል። በጎል ሰከበ በአጽርግት ተጠብለለ ኀደረ ማኅፀነ ድንግል። እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰይ።
በትላንትናው የመክፈቻ ስነ ስርዓት ዕለት የእምነቱ ተከታይ ያልሆኑ ሌሎች ወገኖች ሁሉ ልባችን ተነካ ሲሉ ተደምጠዋል። በማህበራዊ ሚዲያውም ላይ ከፍተኛ መነጋገሪያ ሆነዋል። እኚህን ብፁዕ አቡነ ናትናኤል የዘመኑ ያሬድን ከብዙ በጥቂቱ አስተዋወቅናችሁ። የተለያዩ አዳዲስ መረጃዎች እንዲደርሳችሁ ሸገር ኢንፎን subscribe እንድታደርጉ በአክብሮት እንጠይቃለን። ብፁዕነቶ በረከቱ ይደርብን።
ሐሰተኛ ትርክት ያውም ከሐሰትነቱ አልፎ ሕዝብን ከሕዝብ የሚያጋጭ፣ ሕዝብን ከሕዝብ የሚያለያይ፣ አንዱን ከአንዱ አንዱን በሌላው ላይ የሚያነሳሳ የሚያስቆጣ ትርክት ቤተ ክርስቲያን ቅድም ሲነገር እንደነበረው በየዘመናቱ ስትፈተን ኖራለች።
ፈተናን ደግሞ አልፋ እዚህ ደርሳለች። ወደፊትም ትፈተናለች፣ ትሻገራለች። ቤተ ክርስቲያን ትፈተናለች ስንል በቤተ ክርስቲያኒቷ ውስጥ ያሉት ሰዎች ናቸው ተፈታኞቹ። ወቅታዊ የሚባል ነገር የለም የሚባለውን ነገር እኔ እንዴት ነው የምቀበለው? እንደ አጀንዳው ነው ወቅታዊ የሚባለው። ወቅታዊ የሚያሰኘው ትላንት ያልነበረ አጀንዳ ዛሬ የቤተ ክርስቲያን ፈተና ወይንም ደግሞ አጀንዳ ሆኖ ሲቀርብ ወቅታዊ ይባላል። አሁን ትልቁ ነገር ጊዜውን ዋጁ ነው የተባለው ምን እንስራ ነው? ከወቅቱ ጋራ መሄድ የሚችል ይህንን ስለምንነጋገረው ስለምንወያየው ሐሰተኛ ትርክት ወደ እውነተኛነት የሚቀይር ትውልዱን የሚያንጽ ሐሰተኛው ትርክት በየትኛው መልኩ ወደ ሕዝብ ደርሷል የሚለውን ነገር በተለያየ መልኩ ወደ ሕዝብ ውስጥ ደርሷል። በሚዲያ፣ በትምህርት ቤት፣ በመጻሕፍት፣ ዘመናዊ ትምህርት በሚሰጥበት በታሪክ መጻሕፍት ላይ ብዙ የተዛቡ ታሪኮች ሰፍረዋል። አሁን እንዴት መዋጀት እንችላለን ነው እኛ ያለነው። ቅድም ሲነገር እንደነበረው ጎርፍ ላይ ነው ያለነው። ያውም ማዕበል ውስጥ ገብተን አሁን እኛ መርከብ ውስጥ ነው ያለነው። መርከብ ውስጥ ያሉ ባህር ላይ ያሉ ሰዎች ማዕበል ከተነሳባቸው ዛፍ ተክለን እንዲያድርገን እንዲያድርገን ንጹህ ኦክሲጅን እንስባለን ብለው መቼም እርግጠኛ ነኝ ይህንን እንደማያልሙ። እንዴት መርከቧ መሻገር መቻል አለባት የሚለውን ነው የሚያስቡት። እዛ ውስጥ ከሆኑ ከከበደባት የከበደውን ነገር ወደ ባህር መጣል ነው ያለባት። የከበደ ነገር ካለ የሚከብደውን የሚያስጨንቀውን ለማዕበሉ ምክንያት ይሆናል ተብሎ የሚታሰበውን አውጥታ መጣል አለባት። ምክንያቱም መርከቧ የምትሸከመው መልካሞችን ብቻ አይደለም። ይህንን ደግሞ በኖህ መርከብ አይተነዋል። በኖህ መርከብ ውስጥ እንስሶችም አራዊትም እንደነበሩበት እናውቃለን። ነብርና ፍየል አንድ ላይ በኖህ መርከብ ውስጥ ገብተዋል። አሁንም እዚች መርከብ ውስጥ ያሉት አውሬዎችና እንስሳት ናቸው። የሚጠፋፉ የሚበላሉ፣ ግን ጊዜ የሚጠብቁ። አሁን እኛ መለየት ያለብን መርከብ ውስጥ ነው ያለነው። ሳትገለበጥ ችግር ከተፈጠረ ትገለበጣለች መርከቧ። መርከቧ ከተገለበጠች ደግሞ የሚድን የለም።
ሸገር ኢንፎ።